ኤርሚ በእውነት ከድህነት ብዛት የ2 ዓመት ልጄን ትቼ ነው ሳውዲ የገባሁት፣ በእግሬ የገባሁት ከረሃብ ብዛት። ጌታ ግን ታማኝ ነው፣ አልገደለኝም። ቸር ነው።
ህፃን ልጅሽን ትተሽ?
አዎ፣ ጡት እየጠባ እማዬ ጡት ስጭኝ እያለኝ ነው መጣሁ ብዬ የወጣሁት።
Oh my God. Oh my God.
አሁን አያወራኝም። አንቺም አልወድሽም አለኝ። ምነው ስለ ሙዝ ገዝቼ ልልጣ ብለሽኝ ጠፋሽ።
Oh Lord.
አያወራኝም።
Oh Lord.
ረሃብን ጠግቤዋለሁ። ረሃብን፣ ችግርን በ7 ዓመቴ ነው ከልጅነቴ ሰው ቤት የገባሁት። ሰው ቤት ነው ያደግኩት። ረሃብ መጥፎ ነው። ጌታ ግን ቸር ነው። ጌታ ግን ቸር ነው። ኢየሱስ ግን ቸር ነው። ያልሆንኩት በችግር ምክንያት ብዙ ነገር ሁኛለሁ። ከመጀመሪያው ብነግራችሁ ጉድ ነው የምትሉት። በእኔ ህይወት የሁሉ የሆነ እስከማይመስል ድረስ 2016 ልጄ ሊሞትብኝ ነበር።
Oh Lord.
ባሌ ትቶኝ ሳውዲ ገባ። ብቻዬን ቀረሁ። ልጄን ማሳክምበት ሳምባ ምች ታሞብኝ ማሳክምበት አጥቼ ሃይማኖትሽን ካጂና እናሳክምልሽ አሉኝ። ኢየሱስን ክጄ ልጅ አላቅፍም፣ ኢየሱስን ይዤ ሬሳ ብተው ይሻለኛል። ኢየሱስን ብቻ የሰጠኝን እንጂ እጁን አልፈልግም፣ ልጁን ራሱን ኢየሱስን ነው የምፈልገው ብዬ እምቢ አልኩኝ። አባዬ ግን አላሳፈረኝም፣ አቆመኝ። ኧረ ከመጀመሪያው ኤርሚ ብጀምርልህ ጉድ ትላለህ። አትጨክኑ ቅዱሳን፣ አትጨክኑ፣ በእውነት አትጨክኑ።
Oh my God.
እኔ ከቅዱሳን አጥቼ ከሙስሊሞች በልቻለሁ። ልጄ የሙስሊም ስጋ ሲበላ በዓይኔ እያየሁት ልበላው ስል እኔ ተጸየፍኩት። ልጄ የሽሮ አልበላም ብሎኝ ኤርሚ በእኔ ላይ ያላለፈ ማዕበል የለም። ጌታ ግን መልካም ነው። አለሁ በሕይወት አልሞትኩም፣ አልጠፋሁም። Church ውስጥ ሁኜ ስትል ይገርመኛል። Church ቢሮ ተሰጥቼ መኖሪያ አጥቼ ኤርሚዬ church መኖሪያ ቢሮ ሰታኝ ቤተክርስቲያኔን እግዚአብሔር ያስፋቸው፣ በጣም ነው የምወዳቸው። ሰጥተው አገልጋዩ በእኔ ምክንያት ተሰድቧል። ሴት አስገብተ ከቢሮ ውስጥ ተብሎ ማለት ነው። አንዱ አገልጋይ አስፋልት ላይ ቁመሽ ስትለምኝ ነው የማይሽ፣ አንቺ ድሃ ነሽ አለችኝ። ጌታ መልካም ነው። ሰው ቤት አልገባም በቃ ብዬ በሸዋሮቢት ምድር እኔን የማያውቀኝ የለም። የሰው ቤት ልብስ አጠባ ነው የጠገብኩት። የሰው ቤት ስራ ጠግቤ ያለውኝ አንገፍግፎኝ ነበረ። ግን አምላኬ ሆይ መቼ ነው እለዋለሁ። Church መግባቴን አላቆምም። እሄዳለሁ፣ አመልካለሁ፣ ዘምራለሁ። እንደ ራበኝ ሰው አያውቅም፣ የሚረዳ የለም። ግን ጌታን እንደዚህ እለዋለሁ። ቢሮ ተቀምጬ ሁሉም አምልኮ ሲሄዱ እኔ የት ልግባ? የት ሄጄ ልብላ? ለእኔ ሰው የለም እንድለዋለሁኝ። እኔ ቤት እንድጠበቅ ነው ወይ የተቀመጥኩት? እንዴት ነው ሰው መቃብር ውስጥ ቀብሮ ሲመለስ ጭል እንደሚል እንደዛ ይሆንብኛል። በዛ ላይ ሰይጣን ተስፋ ያስቆርጣቸዋል። ግን እለዋለሁ ጌታን በመጠበቂያ ላይ ቁሜ እንደማቆም እጠብቃለሁ። አልናወጥም፣ መቼም ቢሆን አልናወጥም። ከአንተ ወዴትም አልሄድም። እየራበኝ እጠብቀው ነበረ ጌታ እስኪመጣ ድረስ። ደግሞ ጌታ በዛ መሀል ላይ ሁል ጊዜ እጁ በእኔ ላይ ነው። እመጣለሁ፣ እጎበኝሻለሁ፣ እባርክሻለሁ ይለኛል። ሰዎቹ ይገርማቸዋል፣ ምንም እንደሌለኝ ስለሚያውቁ። ጌታ ግን የልቤን ያውቃል። ቤት ለመከራየት ፈልጌ አህዛቧ ልታከራየኝ ስትል አለማዊዋ ይህች እኮ ድሃ ናት፣ ብር የላትም፣ ከየት አግኝታ ትከፍልሻለች ያለቻት።
ፈጣሪ ያውቃ ብላ አስገባችኝ። የበሩ ላይ ቁሜ 4 ብር ነው ያዝኩት ኤርሚ። አራቱን ብር ጌታን እንደዚህ አልኩት፣ በወር 400 ብር አባዝተህ ስጠኝ አልኩት። ጨካኝ አማኝ ነኝ፣ አልደራደርም በጌታ። አባዝተህ ስጠኝ፣ ሌላ የለኝም ካንተ ውጭ አልኩት። ጌታ አላሳፈረኝም ኤርሚዬ፣ አያሳፍርም። እናት ለልጇ ተሳሳለች። ጌታ እንደዛ አይደለም። ከእናት ጋር አይወዳደርም። ጌታ አይወዳደርም። ሰው እንዴት ጨው ያጣል? ጨው በልጦ የሚጠጣ አጣ። እኔ ጨው አጥቼ አውቃለሁ። ከጨው ብሶ ጌታ መልካም ነው። ግን በዛ በላይ በቃ ለስደት ብዬ ያልፍልኛል ብዬ በመሰደዴ ትዳሬን አጣሁ። ኤርሚ
አይዞሽ መቅድዬ።
ልጄን አጣሁ። ልጄን አላወራም፣ ተከልክያለሁ። ይናፍቀኛል። ድህነት መጥፎ ነው።
አይዞሽ መቅድዬ፣ አይዞሽ መቅድዬ። ወገኖች ይህንን ነው እንግዲህ እያልኩ ያለሁት ብዬ አይደለም። እግዚአብሔር መንፈስ ቅዱስ እያለ ያለው እ? በእግዚአብሔር ቤት ውስጥ ቁጭ ብላ የሚረዳት ወገን በማጣቷ ከእስላም ቤት ልጇና እሷ እንዲበሉ ጌታን ስለ እንጀራ እንዲለውጡ እንዲሸጡ፣ ቅዱስ ጳውሎስ ግን ለመንፈሳዊ ልጁ ለጢሞቴዎስ በአሁኑ ዘመን ባለጠጎች የሆኑ ብሎ ያለ እዚህ ውስጥ እንኳን አሁን የምትሰሙ behind by 4700 ሰው ትሰማላችሁ። አሁን እያሳየኝ ስለሆነ እዚህ ጋር ካለው ጋር ከሆነ ወደ 5000 ምናምን ሰው ይሰማል። 5300 ሰው ይሰማል። በዚህ ሰዓት behind by 4700 ሰው አሳይቶኛል። አሁን እያወራሁ ማለት ከ behind እዚህ ውስጥ አልገቡም፣ ከውጭ ሆነው የሚሰሙ ማለት ነው። ከውጭም ሆናችሁ የምትሰሙ እዚሁም ሆናችሁ የምትሰሙት ያው ከ5000 ሰው በላይ አሁን ይሰማል ይሄንን ማለት ነው። ተደብቀህም ስማ ምንም አልጋችሁ ላይ ሁኑ፣ ፓስተሮች ሁኑ፣ ወንጌላውያን፣ አስቀድሞ የኛ የራሳችንን ቤት ነው የምናገረው። ዘማሪያን፣ የዚህ ዓለም ባለጠግነት ያላችሁ እግዚአብሔር በጉድለትም በሙላትም ከሰጣችሁ ነገር ላይ ለሌሎች ወገኖች በተለይ church ውስጥ ወንድሞቼ እናቶቼ፣ የኛ ይቅርታ አድርጉልኝ፣ አንዳንዱ እዚህ መናገር አልፈልግም። Church ውስጥ የኛ ወገን church ውስጥ ያለ ባሏ የሞተባት መበለት ሆና ልጆቿን የምታሳድግ ሴት፣ ሚስቱ ሞታበት ልጆቹን ብቻውን የሚያሳድግ፣ ልጆቻቸው ሞተውባቸው ወላጅ አልባ ሆነው ማነው ልጅ አልባ ሆነው የቀሩ አረጋውያን ሽማግሌዎች፣ የሚጦራቸው ያጡ፣ የሚበሉት የሚጠጡት ያጡ፣ በጦርነት እንኳን የተጎዱ አስቀድሞ ለቅዱሳን ብሎ ስላለ ቅዱስ ጳውሎስ ማለት ነው። አስቀድሞ ለክርስቶስ ቤተክርስቲያን በ church ውስጥ ላሉ ከዛም ለሰዎች ሁሉ በጎነት እንድናደርግ አንዳንደኛ ከበሮ እንዲደለቅልን፣ ነጋሪት እንዲደጎሰምልን፣ ቀንደ መለከት እንዲነፋልን እዚህ ቤት ውስጥ ያለ church ውስጥ ያሉ እየተራቡ እንደ እህቴ እንደ መቅዲ አይነት ከታችም በቃ ኤርሚ እያሉኝ እየጻፉ ነበር ከታች በቃ አቁሞ ይሄን ነገር አቁመው፣ ምክንያቱም ብዙ የተጎዱ ሰዎች ስላሉ ማለት ነው። እግዚአብሔር ስለሚያውቅ ነው። እኔ አሁን መቅዲ አልነገረችኝም አይደል መቅዲ? እኔ በጽሁፍም በምንም ይህንን ነገር አልነገርሽኝም ከዚህ በፊት።
ኧረ በጭራሽ ኤርሚ።
አይ ፍጹም አልነገርሽኝም።
እንዴት አድርጌ
ያ እና አቁም እያሉ ነበር ታች ብዙዎቹ ማለት ነው ሌሎቹም። ምክንያቱም የምናልፍባቸው ጎዳናዎች አሉ። ግን እንዴት ሰው ማለት እንደው መከራ አይደርስብንም እያልን አይደል? ስለተቀበልነው ስለ ወንጌል አደራ ስላመንነው ጌታ ሊደርስብን ይችላል እንጂ እኮ በራበኝ ጊዜ ትናንትና ይህን እኮ አስታውሶ የነበረ ሰይጣን አንቱ የተባለልኝ እልል የተባለልኝ የተፏጨልኝ ተብሎ የሚባል የኦርቶዶክስ ተዋሕዶ ቤተክርስቲያን ዲያቆን ነኝ። ገብቼ ሄጄ በቀድስ አይደለም ሳልቀድስ ደጀ ሰላም ገብቼ የምበላ ማለት ነው። እና ሲርብ ትናንትናህን ያስታውሳል። ግን የተከተልነው ጻድቁን ጌታ ኢየሱስ ክርስቶስ የአብን ልጅ ነው፣ የዳዊት ልጅ ነው። የተከተልነው ሕይወት የሆነውን የእግዚአብሔር ልጅ ነው። ስለ ዛሬ ሆዴ ብዬ ስለ ረሃቤ ብዬ ጻድቁን ጌታ እንዳስቆሮቱ ይሁዳ አልሸጠው፣ በፍጹም አልሸጠውም። ኢየሱስ በብርና በልብስ በእንጀራና በእንትን የሚሸጥ የሚለወጥ አይደለም።
ልዋጭ ልዋጭ ብሎ ሰይጣን ረሃባችንን አሳይቶን ኢየሱስ ክርስቶስን እንድንጥለው እንድንተወው ቢያደርገን፣ ያንን ግብዣ ቢያመጣ no ብለን እንድንቀበል፣ no ብለን ማነው sorry no ብለን እንዳንቀበለው የሚያደርግ የጽድቅ ጉልበትን ጌታ ኢየሱስ በውስጣችን ስላደረገ እንጂ እዚህ ያለ ሰው አሁን ተናገር ተብሎ ቢባል ስንት አለ? ከመቅዲም የባሰ በመቅዲም አይነት ህይወት ውስጥ ያለ፣ ጡት እያጠባችው ያለ ህፃን ልጅነት ትታ የመጣችው ከረሃብ የተነሳ፣ ቢያንስ አጥብታው እንኳን አሳድጋ 5 ዓመት በሚሆንበት ሰዓት ላይ ወደ አረብ ሀገር መታ ብትሰራ ባልከፋ ነበር። ጡት እያጠበ ሙዝ ይዤልህ ልምጣ ብላው እሱ ሲጠባበቅ እናቱ ግን የለችም። ባህር አቋርጣ ሄዳለች። የት ቤተክርስቲያን ነበር የነበርሽው መቅድዬ? Church ሽ ዝም ብለሽ ቸርቹን ንገሪኝ።
በአልፐራሲም ዓለም አቀፍ ቤተክርስቲያን።
በአልፓራሲም ዓለም አቀፍ ቤተክርስቲያን። እዛ አሁን ስንት ሰዎች አሉ በጌታ ያመኑ? የዚህ ዓለም ገንዘብ ያላቸው?
አሉ ሰዎች።
አዎ እኮ የዚህ ዓለም ገንዘብ ያላቸው ማለት ነው።
የተባረኩም አሉ፣ የሚረዱ አሉ፣ የሚረዱ በአብዛኛው አሉ። ያው ብዙ እንትን ስላለ አሉ። ብቻ ይሄ ነው የማልላቸው ማለት ብዙ እጃቸውን ያልከለከሉ ሰዎች አሉ፣ ያገዙ ሰዎች አሉ። ጌታ ኢየሱስ ይባርካቸው። በጣም ማረሰው ግን እኔ ያው የተወለድኩት ጎንደር ነው እና እድሜ ከጎንደር ወደ ጎንደር እንዲሄድ አደረገኝና ባለቤቴ ሄድኩኝ። ከዛ ሄጄ እንግዲህ ጌታን ይዛችሁ ከሌላ ሀገር ከርማችሁ ትዳር ይዛችሁ ባላችሁ አረብ ሀገር ወይም የሰው ሀገር ነው የተቀመጠው ተብላችሁ ወደ ቤተሰብ ጋር ስትሄዱ ብዙ ሰው የሚጠብቅባችሁ ነገር አለ። እኔ ወደዛ ቦታ ሲሄድ ጠላት እኔን ለውርደት ነበር የጠበቀኝ እዛ በቃ አዘጋጅቶ ማለት ነው። እና እዛ ገባሁኝ። እንደ ሄድኩኝ ለጥየቃ ነው የሄድኩት። ጦርነቱ ምንም ስላለ በሸዋሮቢት ሄድኩኝ። እዛ ቦታ ላይ ሄጄ ፍጹም በቃ አለ አይደለ የማላውቁ ችግር ውስጥ ችግር የሚባል ተፈራረቀብኝ። እናቴ ለእኔ ብላ ዶቄት መያዝ የወፍጮ ቤት ዶቄት ይዛ ሽሮ እያመጣች ታበላን ጀመረ። እንግዲህ አፈርኩ። በጣም ያሳፍራላ። ከዛ እንደዚህ አለችኝ፣ አክስቴ ከለከለችኝ፣ ከቤቴ የቡና ቁርስ እንዳትበይ ጴንጤነትሽን ካልቀየርሽ አለችኝ። የቡና ቁርስ ከለከለችኝ። እንግዲህ በጣም ወዳት ያሳደገችኝ አክስቴ ናት። ችግሩን ስታየው ከችግሩ ጋር ተጨመረ። ሰይጣን ሰዎችን አስነሳብኝ። አምላኬ ሆይ ያልኩት ጌታ ነው። አንተን ክጄ ወዴት እሄዳለሁ? ጌታን ክዳችሁ ወዴትም አትሄዱ። እየራባችሁ ቢሆን ጌታን ክጄው አላውቅም፣ አላደርገውም። ወደፊትም ቢሆን ራሴን ቢሆን መስዋዕት አደርጋለሁ። ለዚህ ነገር ዝግጁ ነኝ። ለወንጌል አልደራደርም። የአክስቴ ወንድሞች ልጆች እንደዚህ አሉ። ባለፎቅ ናቸው፣ ባለመኪና ናቸው። ሃይማኖቷን ትቀይርና ልጁንም እናሳክምላት እሷንም እንርዳት አሉ። ከዛ ይሄ ነገር ቀረበ። ኢየሱስን ከገንዘብ ጋር አላደራድረው። እሱን ይዤ አሞራ ይብላው ነፍሴን ስጋዬን የምድር ስጋዬ ነዋ የሚቀርብ እሱ ምድር ላይ ይቅር ልጅ የሚሙት አይታከምም በፍጹም አልኩና ሆስፒታል ላይ ኦክስጅን ተጠምዶለት ልጄ ባዶ ሁሉ ነገር ባዶ ሆነ። እናቴ ዶቄት እየያዘች ከወፍጮ ቤት ሽሮ እየያዘች እየጋገረች ትልክልኛለች። እሱን ነው የምበላው። ከዛ የኦክስጅን መክፈል አቃተኝ የሐኪም ቤት። ከዛ ጌታ ሆይ አልኩት፣ አንተን ጠርቶ ማን ያፈረው? ኪዳን የሌላትን አጋርን አስበሃት የለ እኔም አቅም የለኝ አስበኝ አልኩት። ጌታ ሆይ አስበኝ። ለወንድሜ የሰጠሁትን ስልክ ቀማሁት ልሸጥበት መድኃኒት መግዣ አጥቼ አስበኝ አልኩት። ምን ቢሆን ጥሩ ነው ኤርሚ? ዶክተር አንድ ዶክተር መጣ። ፊትሽ ምን ሆነሽ ነው አለኝ። ምንም አልሆንኩም። እዚህ ሀገር ጤና መድኔ አይሰራልኝም፣ ልጄንም ማሳከምበት አጣሁ እና የኦክስጅን ብር የለኝም አልኩት። ምን እንዳለ ታውቃለህ? ጌታ ሲነሳ ጌታ ብቻ ይነሳ። እኔ ወረቀቱን እሰራልሻለሁ፣ መድኃኒት መርፌ እስክትወጭ ድረስ ከሆስፒታል እከፍልልሻለሁ፣ አመጣልሻለሁ፣ እዚህ ጎንሽ ሳጥን ውስጥ አድርግልሻለሁ፣ እንዳታለቅሽ እንዳትጨናነቂ ብሎ ይሄ ሰውዬ ለፖሊስ ሊያስይዘኝ ነው እንደ ብዬ ፈራሁ። ለምን እንደታውቃለህ? ያስፈራ በጦርነቱ በምን ምክንያት የማላስበው ነገር ነው።
በዛን ሰዓት ፈራሁ። ወረቀቱን አሰርቶ ይዞልኝ መጣ። ወንድሜ ና ብሎ ወስዶ መርፌ እስክወጣ ድረስ ስወጣ ተርፎ ትቼው ወጣሁ ብልህስ ተርፎ ትቼው ወጣሁ። መርፌ እንግዲህ መርፌ ያው ይዘህ አትሄድም፣ ከበቃ በቅቷል ነው። መድኃኒት ነው ከውጭ የሚታዘዘው ሽሮፕ። መርፌ በቅቶ ትቼ እስክወጣ ድረስ ከፈለልኝ የማላውቀው ዶክተር። ጌታ እንደዛ አደረገልኝ። ከዛ ወደ ሸዋሮቢት ስመለስ እዚህ እህቴ ያለች ከታች ታውቋለች እና አንድ ወንድም አለ ከደብረ ብርሃን መሳፈሪያ ላክልኝ ብዬ አበድረኝ ብዬ ለመንኩት። ይቅርታ።
መቅድዬ ሰላም ነው?
ከዛ አይ ሰላም ነው መድኃኒዓለም።
Okay።
ከዛ ያንን እንደዛ አደረገልኝና ላከልኝና ወደ ሸዋሮቢት ገባሁ። አክስቴ እንደዚህ አለች፣ ብትሞችስ ከጦርነቱ አንጻር አለች፣ መንገድ ላይ ብትሞችስ? ኢየሱስን ይዤ ልሙት አልኳት። ኢየሱስን ይዤ ልሙት። ያን ጊዜ እንደዚህ ብዬ ወሰንኩ። ልጄን እናቴ ጋር አስቀምጬ ወደ ሳውዲ ልመጣ ስለ አንዷ ሴትዮ እንደ መልአክ አደረጋትና እንደዚህ አለች፣ ልጅሽ ውበትሽ ነው፣ ይዘሽው ወደ ሸዋሮቢት ግቢ አለች። መንገድ ላይ ምንም እንዳትሆኝ ልጅሽን ፈጣሪ እንደ መልአክ ሊያደርግልሽ ይችላል፣ ትተሽው አትሂጂ አለች። እሺ ብዬ ወደ ሸዋሮቢት ገባሁ። ሸዋሮቢት ሙሉ ወንጌል ተፈሪ የሚባል አገልጋይ አለና በጣም ጌታ ኢየሱስ የባረከው የወንጌል አገልጋይ ነው፣ የታወቀ ነው። ጸሎት ቦታ ተገናኝተን እንደዚህ አለኝ፣ እግዚአብሔር አምላክ በራሱ መንገድ መጥቶ ይባርክሻል አለ። እኔ ኤርሚ እንጀራ የለኝም ከቤት ዶቄት በሳህን ተበድሬ ነው ያቦካሁት ከሰው። በየት ይመጣል ጌታ፣ በየት ይመጣል? አንድ አለኝ የምለው ሰርቶ እንባረካለን የምለው ባሌ ተይዞ እስር ቤት ገብቷል። ጌታ በየት ነው የሚመጣው? አስቡት። ከዛ እርዳታ የሆነ እርዳታ መጥቶ በሙሉ ወንጌል የሆነ አገልጋይ ልጅ አስመዘገበኝ። እሱን ዱቄት ተቀብዬ እየበላሁ የቤት ኪራይ አለ ምን አለ የቤት ያከራየኝ ሰውዬ ከድህነት አትወጭም አንቺ ልቀቂ ቤቴን አለኝ። ጌታ ሆይ ወዴት ነው የምሄደው? እንግዲህ ይህን የምላችሁ ምንድን ነው በትዳር ዓለም ውስጥ ሁኜ እንኳን የደረሰብኝ ነው። ከዛ በፊት ብቻዬን ሁኜ ያሳለፍኩትን ስቃይም ተውት። የባሰ ደግሞ ቤተሰብ ውስጥ ሆናችሁ የምትገቡበት ስቃይና ማዕበል አለ። እሱ ያስፈራል። የሁሉ በላይ ላይ ሆነብኝ። ልጄ ራበው ሽሮ ብላ አልኩት፣ እምቢ አለ። በሙስሊሞች ቤት ሄዶ ስጋ በላ። በልቶ ሲተርፈው ይዛል የመጣች በሳህን ኤርሚ ካፌ ውስጥ ሳስገባው ተጸየፍኩት። እንደዚህ አሁን ልበለው አዘንኩ። በጣም ውስጥ ያዘነ። ልጄ የበላውን ነገር እንዴት እኔ መብላት አቃተኝ? እኔ ተፋሁት፣ ልጄን ግን አበላሁት። ምክንያቱም እሱም ቢያለኝ አልበላም አለኝ እንጀራው። ያንን በልቼ እግዚአብሔር መልካም ነው፣ እጠብቀዋለሁ። ጌታ ቤት ነው የምትመጣው እለዋለሁ። የምፈልገው ምንድን ነው? ጌታ ሲመጣ እንዳያልፈኝ ብቻ ነው። በቀኑ ይመጣል፣ እንደሚመጣ አምናለሁ። ለምን አሁን አልሆነም ሳይሆን ሩጬ ተማርሬ እንዳልጠፋ መንገዱን እንዳልስት ብቻ ሁል ጊዜ ጌታ እጠብቀዋለሁ። እናንተ ቢጃማ ተውሳችሁ ለብሳችሁ ይሆናል። እኔ ፓንት ተውሼ ለብሻለሁ። እኔ ጡት ማሰሪያ ተውሼ ለብሻለሁ። ህይወት ከባድ ናት። በዚህ ምድር ላይ መኖር ይከብዳል። ግን ጌታ መልካም ነው፣ አለው ይለኛል። እኔ church ስገባ የሚሰማኝ መንፈስ ቅዱስ ያጽናናኛል፣ በቃል ይናገራል፣ በነቢያቶች ይናገራል። ሁሉ ጊዜ እንደተናገረኝ፣ እንዳጽናናኝ፣ እንዳበረታኝ ነበር። አይዞሽ እንዳለኝ ነበር። ከእናት ከአባት በላይ ነው። አንድ መዝሙር አለ የምወደው፣ ከእናትም ከአባት የሚበልጥ የሚጠጋጋኝ ዘመዴ ኢየሱስ ነው መከታ ለኔ፣ አፍቃሪ የልብ ወዳጄ። ፍቅሩን ሳስበው በጣም ነው የሚገርመኝ። ፍራሽ ላይ ስተኛ እኔ ይርበኛል፣ ሲሚንቶ ላይ ስተኛ ያጣብቅልኛል፣ እሱ ይሻለኛል። አንዳንድ ጊዜ መልስ እያጣችሁ ለሰው መልስ ሆናችሁ ተገኝታችሁ ታውቃላችሁ? እንደዛ ገጥሞኝ ያውቃል። እያለቀስኩ መንገድ ላይ እየሄድኩ እኔ እያለቀስኩኝ ሰዎች ተቸግረው የሆነ ሆኖ የሆነ እንትን ስል እነሱ ተጽናንተው ይሄዳሉ። እልፍ ብዬ የእኔ ሳለዋለሁ ጌታን፣ የእኔን ጥያቄ ሳትፈታልኝ አንዳንዴ ለሰዎች መልስ ትሆናላችሁ። ጌታ ይችላል። በዛ ሁሉ ውስጥ እያለፍኩ ግን ስሸነፍ አሁን ልወጣ ነው አልኩት ጌታ። ጌታ ጸጥ አለኝ። ደብዳቤ ጽፌ church እሄዳለሁ ጌታ እንዲያነብልኝ ምን እላለሁ? ጌታ ዝም አለኝ። በቃ አንተም ቆርጠሃል እኔም ቆርጫለሁ አልኩት ጌታ። ማታ ወሰንኩኝ፣ ጧት ተነሳሁ። ሕፃኑን ልጅ ባዶ ቤት ለወንድሜ፣ ወንድሜም ባዶ ቤት ትቼ ነው የወጣሁት። ወጣሁ። ያልሰራው ስራ የለኝም። የግንበኛ ረዳት ሆኛለሁ። ብዙ ነገር ሰርቻለሁ። በህይወት ያልሰራው ስራ የለም። ኢትዮጵያ ውስጥ ለፍቻለሁ። ወጣሁ። ጌታ ከኔ ጋር ነበር። ልክ ምድረ በዳ ውስጥ ስገባ የጌታን ድምፅ ሰማሁት። የኔ ጌታ አለሁ አለኝ። አለህ አልኩት ጌታን፣ አለህ አትተወኝም። እንዳለ ማውቀው እንደው ታውቃለህ፣ እኔም እንደነሱ ማዕበል ውስጥ ሁኜ እነሱ እኔ ጋር ተጠግተው ይጽናናሉ። መጽሐፍ ቅዱስ ይዤ ነበር እድሜ ወንጌል እየሰበኩኝ ምንም ሳይታወቀኝ ማዕበሉ ወጀቡም ሳይታወቀኝ ራስ ምታት አያውቀኝም። አንድ ወር መንገድ ላይ ስቆይ ታሞ መድኃኒት ለምኝላቸዋለሁ። እኔ ራስ ምታት አያውቀኝም። የመጀመሪያውን ባህር ስሻገር እንደዚህ አልኩት፣ ጌታ ሆይ አልኩት፣ በሰላም ካስገባኝ በያገኘሁት በየአደባባዩ ስምህን እናገራለሁ፣ ታምራትህን እናገራለሁ፣ እንደረዳኸኝ አወራልሃለሁ፣ እድል ብቻ ስጠኝ አልኩት። ኢየሱስ ጌታ ነው። እዛ ጋ ያለው ነገር እያለ እንደዛ አልኩት። ምን ሆነሽ ነው የተንበረከክሽው? እያለቀሽ ነው አሉኝ። አይደለም አይደለም፣ አባቴ ጋራ እኔና እሱ ነው የምናውቀው። እኔና እሱን ጠረን አይቀይረም። ኢየሱስ ጋር ፊት ለመቅረብ አሸዋ አያግደኝም። የኔ ጌታ ጌታ ነው። አሻገረኝ፣ መራኝ፣ እጄን ይዞ ውሃ እንዳይጠማኝ ለዛ በዛ ውስጥ ሳልፍ የእስራኤል ቅዱስ እግዚአብሔር እለዋለሁ። ለዛ ነው የእስራኤል ቅዱስ እግዚአብሔር ሲባል በጣም ነው የምወደው። እዚህ እስራኤላውያኖችን ከአንተ ቤት መጥቼ ሳይ wow ነው ያልኩት፣ ደንግጫለሁ። በጣም ነፍሴ ሐሴት ታደርጋለች ሁሉ ጊዜ እለዋለሁ። እስራኤልን በታምራትህ እንደመራህ እኔን ምራኝ እለዋለሁ። የሆነ ቦታ ላይ ስደርስ እንደዚህ አሉኝ። ደከምኩና ወደ ኋላ ተመለሽ አሉኝ። ትዝ አለችኝ የሎጥ ሚስት አትዙሩ ሲባል ስዞር እንዴት እንደሆነች። ወደ ኋላ የሚባል ነገር የለም፣ ወደፊት ነው። እነሱ ትተውኝ ሄደው እኔ ከኋላ ቀርቼ ተስፋ ባለመቁረጥ ተራምጄ እኔ ቀድሜያቸዋለሁ። ከዛ በኋላ ከፊት ከኋላ ሁኜ አላውቅም። ኪዳን ገብቼ ነው የተነሳሁት ጌታ ጋር። በቃ የያዝኩትን ነገር በሙሉ አስቀምጬ ጌታን እንደዚህ አልኩት። እኔ መጽሐፍ ቅዱስ እንደዚህ አደረግኩት፣ አንተን መሸከም አልችልም፣ አንተ ግን እኔን መሸከም ትችላለህ። ይህን ያልኩት ጌታ እኔ አንተን መሸከም አልችልም፣ አንተ ግን እኔን መሸከም ትችላለህ። ቁርጭምጭምት ሁነኝ፣ ብርታት ሁነኝ፣ አቅም ሁነኝ።
ከዚህ በላይ ግን መያዝ አልችልም ብዬ መጽሐፍ ቅዱሳን ቁጭ አድርጌ፣ እንግዲህ መጽሐፍ ቅዱስ መሸከም አቅቶኝ፣ ደክሞኝ፣ ውሃ መያዝ አቅቶኝ ቁጭ አረኩትና ሄድኩ። ከዛ በኋላ ግን እንደዚህ አሉኝ፣ ምን በልተሽ ነው አሉኝ። ምንም አልበላሁም። አንድ ነገር ነው የበላሁት፣ ኢየሱስ የሚባል ነው። የህይወት እንጀራ፣ የህይወት እንጀራ። አባቶች መና በልተው ቀርተዋል። ኢየሱስን ይዞ የቀረ የለም በፍጹም። አላየሁም፣ አልሰማሁም። ለ9 ዓመት ጌታን ተከትየዋለሁ። ከ2008 ጀምሬ ወድቆ የቀረ ማንም የለም። እግዚአብሔር መልካም ነው። አሻገረኝ በድንቁ በታምራቱ፣ ከኔ ጋር ሆኖ እጄን ይዞ መራኝ። ስለ ስሙ ብሎ መራኝ። ኃጢአተኛ ነኝ፣ በደለኛ ነኝ፣ ግን በጽድቅ መንገድ መራኝ፣ በራሱ መንገድ መራኝ፣ አስተማረኝ። ጽድቅ ምን እንደሆነ ያስተማረኝ ጌታ ነው። እኔ በደለኛ ነበርኩ። ፍጹም በፊቱ እንድቆም አደረገኝ። በቸርነቱ ብዛት እንዳልጠፋበት እግዚአብሔር ስለወደደኝ መልካሙን መንገድ እያሳየ ከበደሌን ከኃጢአቴ እንድነጻ የተሳሳትኩበትን መንገድ እንዳስተካክል እድል ሰጠኝ። የንስሐ እድል፣ ብዙ እድል ሰጠኝ ጌታ። ጊዜ ሲሰጣችሁ ሲጨመርላችሁ ትናንት የተሳሳቷችኋትን አርሟት፣ ይቅር በለኝ አባ በሉት። እኔ የጸሎት ሴት ባልሆንም ግን አባ ብዬ መጮህ አውቅበታለሁ። በእንባ ነው፣ እንደ ሐና በእንባ ነው ማለቅሰው። ጌታ ፊት ስቀርብ ምርር ነው የምለው፣ አባ ብዬ ነው የማለቅሰው። ሌላ ምለው የለኝም፣ ቃላት የለኝም። እግዚአብሔር ይመስገን። አሁን ልጄ ሐምሌ 17 ባለፈው 4 ዓመቱ ነው እንግዲህ 2 ዓመት ከምናምኑ ነው። ጡቴ የደረቀው መንገድ ላይ ነው፣ ባህር ላይ ሁኜ ነው ትቼ ሄድኩት። አሁን ግን አያወራኝም። ሙዝ ላምጣልህ ብለህ ሂደሽ ቀረሽ ይለኛል።
ከወጣሽ ተመልሰሽ አልሄድሽም አይደል መቅድዬ?
ህጋዊ አይደለሁም እኮ፣ ህገ ወጥ ስለሆንኩኝ ከሄድኩ ድጋሚ እድል አላገኝም
ለመመለስ።
አዎ፣ በባህር ነው የመጣሁት። ስለዚህ መሄድ አልችልም።
የት ሀገር የምትኖሪ? ሳውዲ?
አዎ፣ ሳውዲ ነኝ፣ ጅዳ ነኝ።
ልውጣ ብለሽ ብትይ አሁን ከሀገር ውስጥ በምን አይነት መንገድ የምትወጪው?
የት? ከዚህ? ከዚህ ልውጣ ካልኩማ ነገ ጧት መሳፈር እችላለሁ። እንትን መቁረጥ ይቻላል። በአየር ነው መውጣት የምችለው። ትኬት ቆርጬ ወደ ኢትዮጵያ መግባት።
ልጅሽን አላየሽውም እስካሁን?
አረ በፍጹም፣ በስልክ እንኳን አላናግረውም፣ አልችልም።
እሺ፣ አዋጅ የኢየሱስ ኢየሱስ ብቻውን ያድናል። ኮፒ የምታደርገው ወንድም አንድ ያቁመው፣ አንድ ያቁመው ወንድሜ። Thank you። ወይ እህቴ ወይ ወንድሜ አንድ ያቁመው። Share ማድረጉን አንድ ያቁሙት፣ ሁላችሁም አንድ ያቁመው። Thank you። ሌሎቻችሁም share የምታደርጉ አይና አለም አቁሙት። Thank you። Share የምታደርጉ ወንድሞች እናቶች አቁሙት። ጸጋ ይብዛላችሁ። እሺ፣ ሮሜ ማነው? አንደኛ ጢሞቴዎስ መልእክት መጽሐፍ ምዕራፍ 6 ላይ ማነው? የምስራች አቁሙ። በቃ share የምታደርጉ አቁሙ please። Share የምታደርጉ አቁሙ፣ እጃችሁ አሁን ያቁም። Thank you። Copy link share የምታደርጉ ሰዎች አቁሙት አሁን። ተባረኩ፣ ሁላችሁም ተባረኩ። ጸጋ ይብዛላችሁ። Yeah, thank you። Okay፣ አንደኛ ጢሞቴዎስ መልእክት መጽሐፍ ምዕራፍ 6 ላይ በተጻፈው ቃል መሰረት እኔ አሁን እነንትና እነንትና አንተ አንቺ ብዬ አይደለም። እግዚአብሔር በዚህ ዓለም ባለጠግነት የባረካችሁ፣ ስራ ያላችሁ፣ ድርጅት ያላችሁ፣ በድርጅቶቻችሁ ውስጥ ሰራተኞችን ቀጥራችሁ የምታሰሩ የዚህ ዓለም ባለጠግነት ያላችሁ ሰዎች እችን እህት ጡት እያጠባች ሙዝ ይዤ ልምጣ ብላው ትታው የወጣችው ልጇን የጡቷ ወተት መንገድ ላይ ነው የደረቀው።
በጌታ ያመኑ ወንድሞችና እህቶች አልደረስንላትም በወቅቱ ማለት ነው። በአካባቢዋም የነበሩ ጥቂቶች ቢደርሱላትም እና አሁን በህጋዊ መንገድ ሳውዲ አረቢያ ውስጥ ነው የምትኖረው። እንግዲህ እኛ ቀጠሯችን አይደለም እንደዚህ እናወራለን ብለን ከመቅዲም ጋር ከማንም ጋር እግዚአብሔር መንፈስ ቅዱስ ወደዚህ ውስጥ ያስገባኝ በዓላማ ነው። እሱ ያውቃል። የዚህ ዓለም ባለጠግነት ያላችሁ ሰዎች ለዚች እህት ምን ልናደርግ እንችላለን? ከልጇ ጋር እንድትገናኝ ምን ልንሰራ ምን ልናደርግ እንችላለን? ለመቅዲ ምን ልናደርግላት እንችላለን? አሁን ከማዘኑ የተነሳ ተቀይሟት ልጇ አያናግራትም። Okay፣ ይሄን ነገር በዚህ ቀን እግዚአብሔር ለምንድነው እኔን ሲያናገረኝ? ለምንድነው የሰማኑ? ለምንድነው እሷ አስመታ የነገረችን? ምን ልናደርግ ነው? የዚህ ዓለም ባለጠግነት ያላችሁ ሰዎች አሁን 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 ምን ልናደርግ እንችላለን? ሌሎቻችሁ አሁን የምትጽፉ ሰዎች በቃ አቁሙ ወገኖች። እሺ እሺ። ዳጊ ነው፣ ዳጊ ነው አሁን የገባው ወንድም ወይ እህት?
አዎ ዳጊ ነኝ። እኔ እዚህ ቴክሳስ ዳላስ ውስጥ ነው የምኖረው። እኔ ውስጥ 100,000 ብር እንድሰጣት ፍቃድ ስለሆነ ለእብራዊት transfer አደርግላታለሁ 100,000 ብር፣ ወይም አዲስ አበባ account ካለ በአዲስ አበባ አስገባለሁ።
Thank you። ጌታ እግዚአብሔር ዘመንን ይባርክ ዳግዬ።
አሜን።
Okay መቅድዬ፣ የኢትዮጵያ ባንክ account አለሽ?
እኔ ነበረኝ ግን አላውቀውም ቁጥሩን። በቤተሰቦቼ ጋር አለ፣ የአባቴ አለ።
አታልቅሽ በቃ መቅድዬ። በማልቀስ ሁላችንም የረበሽን በወቅቱ ደርሰንልሽ ቢሆን ኖሮ ያንን ብላቴና እያለቀሰብሽ ሙዝ ልግዛልህ ብለሽ ትተሽ ወተሽ በባዕድ ምድር ነው የተንከራተትሽው። እግዚአብሔር ያስብ። በቤት ውስጥ ያሉ
ኤርሚዬ፣ በኢትዮጵያ ኤፍሬም ነኝ። በኢትዮጵያ እንትን ካለ እኔም 100,000 በኢትዮጵያ 100,000 ያስገባለሁ። ዕብራዊት contact አድርጉ። በኢትዮጵያ ብር 100,000።
Thank you ኤፊ፣ ተባረኩ። እንደዚህ ነው የምናደርገው። ምንድነው የምናደርገው? ምንድነው ማድረግ ያለብን? አሁን public የምናደርገው የባንክ account እስኪ ማን አለ? እ?
የአባቴ account አለ ስላለች በእሱ አዲስ አበባ እንዲገባላት ማድረግ እችላለሁ።
አይ የቤተሰቡ አይሆንም። የአባቷ ላይሰጧት ይችላሉ። ገንዘብ በዚህ ሰዓት ላይ መጥፎ ነው። መቅዲ፣ እኔ አባትሽን እያጠራጠርኩሽ አይደለም፣ ግን ገንዘብ በዚህ ዘመን በጣም አስቸጋሪ ነው።
ኤርሚዬ ገብቶኛል፣
ቀጥታ ገንዘብ ለአንቺ እ?
ተረድቻለሁ።
አዎ ገንዘብ በዚህ ሰዓት ላይ የእናቴ አባቴ ብሎ የሚለው አይደለም። ለአንቺ ቀጥታ ነው መሰጠት ያለበት። ለአንቺ የሚሰጥ ታማኝ ሰው ነው የምፈልገውና okay ማን ነው እዚህ ኢትዮጵያ ውስጥ እስቲ ያለ ማን ነው እኔ የማውቀው የኢትዮጵያ ንግድ ባንክ account ኡን በውስጥ የሚጽፍልኝና በታማኝነት እኔ በደንብ የማውቀው ሰው፣ ታማኝ የሆነ ሰው። ዳጊሻ፣ የኢትዮጵያ የንግድ ባንክ አለህ የራስህ?
አለ፣ የወንድሜ አለ።
No፣ no፣ ዘማሪ ዳጊ ነው።
አዎ።
ዳጊ፣ ዘማሪ ዳጊ። No, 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 no። አይ፣ አሁን account የሚከፈተ account የተከፈተ ያለ ኢትዮጵያ ውስጥ okay። No፣ በደንብ የማውቀው ሰው ነው መሆን ያለበት። ይሄ በጣም serious የሆነ ጉዳይ ስለሆነ ማለት ነው። የቅዱሳን ገንዘብ ተዋጥቶ ለእህታችን ደርሶ ከሳውዲ አረቢያ ውስጥ ወጥታ ህጋዊ ሆና ከምትሰራበት ውስጥ ወጥታ፣ ቆይ አሁን ቆይ አንዴ ቆይ አንዴ፣ ወደ ምድሯ ተመልሳ ልጇንም እንድታይ ማለት ነው። አንዴ ቆይ ጠብቆኝ፣ ካልሆነ እኔ እዚህ ኃላፊነት ወስጄ የወንድማችን የዳንኤል ይልማ account አለ። ዳንዬ በጣም ነው የማምነው፣ በጣም ነው የማምነው። ዳንኤል ይልማ የእሱን account ልፈልግና ተኝቷል፣ ግን እነግረዋለሁ። እዚህ account ኡ ያለኝ ይመስለኛል የኢትዮጵያ ንግድ ባንክ።
አሁኑኑ እዛው በባንክ account ኡ ላይ ገብቶ ዳንዬ አውጥቶ ይሰጣታል። ወደ ኢትዮጵያ ስትወጣ ስትሄድ ቀጥታ ይሰጣታል። Okay፣ ዳንኤል ይልማ። Okay፣ አንዴ ጠብቁኝ። በጣም የታመነ ወንድም ሆኖ ስላገኘሁት ዳንኤል ማን ታውቁታላችሁ? Okay፣ እሺ፣ እስቲ ኦ okay፣ እሺ፣ የኢትዮጵያ ንግድ ባንክ ነው። እስኪ ይህንን ጻፉት። 1000 ማለት 1 3 0 ማለት ነው። 0 0 0። እስኪ በሆነ ነገር ታይ ጻፉት። 1 0 0 0 1000 ማለት ነው። 37።
ዕብራዊት ጻፊልኝ፣ ስራ ላይ ስለሆንኩ ዕብራዊት ጻፊልኝ፣ እደውልልሻለሁ።
ቆይ፣ አዎ፣ እዚህ ከታች ጻፍና public እናደርገዋለን። Okay፣ ቆይ ቆይ፣ አንዴ ቆይ፣ እኔ ለምን ጻፉ ላለሁ ማማ ወረቀት ስጪኝ ከእሱ ጋር ቶሎ በይ፣ ከእስክሪፕቶ ጋር። ቆይ አንዴ ጠብቁኝ ወገኖች። እኔ እዚሁ ጋር ለምን ጽፌ ካሜራ ላይ ለምን አላሳያችሁም? ቆይ አንዴ ጠብቁኝ ወገኖች። Okay፣ ዳንኤል ይልማ።
ኤርሚ፣ በአማርኛ ፊደልም ጻፍበት ቁጥሮችንና ፊደሉን።
Screenshot ያደርጉታል።
Okay። እሺ ጋሼ ኤፍሬም ሰምቻለሁ። እሺ።
እሺ።
እሺ፣ ስልክ ይጠይቃችኋል። ስልክ ያስፈልጋችኋል።
Yeah, ኤርሚ፣ የዳኒ ስልክ አስቀምጥልኝ። ለዕብራዊት ስጣት። እኔ ስራ ላይ ስለሆንኩ አይመቸኝም። እሷ ጋር ደውላለሁ። ስልኩ አለ።
ይኸው ይሄንን screenshot አድርጉት። ይሄን screenshot አድርጉት። ይኸው ወገኖች screenshot አድርጉት። እዚህ ጋር ይታያችኋል። ዳንኤል ይልማ ያው 1037 17 72 557 ንግድ ባንክ ነው። 0941 0436 20 ዳንኤል ይልማ። ዳንዬ ማለት ዳንኤል ይልማ የሚያገለግለው ማለት ነው። የታመነ የተፈተነ ወንድም ነው በእኔ ዘንድ፣ ልቤም መንፈሴም የሚያርፍበት በጣም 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 ጨዋ በጣም የታመነ ወንድም ነው። Screenshot አድርጉና ለመቅዲ እናስገባለን ብላችሁ የምትሉ እዛ ላይ አስገቡላት። ዳንዬ ሲነጋ እነግረዋለሁኝ። ተኝቷል። አሁን ከእንቅልፉ አልቀሰቀሰውም። Okay፣ screenshot አድርጋችሁት ወገኖች?
አድርጌያለሁ። Yes.
Yeah፣ በቃ screenshot አድርጉ። ለመቅዲዬ እዚህ ላይ ልባችሁ ያሳስባችሁ ወንድሞችና እህቶች፣ ጌታ መንፈስ ቅዱስ check እያደረገን ነው። Check እያደረገን ነው። ከኔ ጀምሮ check እያደረገን ነው። ለዚች ነፍስ እያወራ ነበር ማለት ነው እግዚአብሔር። Okay፣ በምን አይነት ሁኔታ ውስጥ ነው ያለችው? ህገወጥ በሆነ መንገድ ነው የምትሰራው። በህገወጥ መንገድ ነው ስለ ራባት፣ በህገወጥ መንገድ ነው የ2 ዓመት ህፃን ልጅ ትታ ወደ ሳውዲ አረቢያ የገባችው፣ የሞት መንገድ ሄዳ ማለት ነው። አሁንም በህገወጥ መንገድ ነው ያለችው። ልጇን ሙዝ ገዝቼ ልመጣ ነው ብላ ትታው ነው የወጣችው እንደነገረችን በእንባ ሆና። አቁም እያለች የነበር ከታች ስጽፍ አውቃታለሁ እዚሁ social media ላይ ኤርሚ አቁም እያለች እያለቀሰ ነበር። ስትገባ ያለችውን ሰምታችኋል። በጌታ ያመናችሁ ወንድሞችና እህቶች፣ የዚህ ዓለም ባለጠግነትም ያላችሁ የሌላችሁም ከጉድለታችሁም ሁሉ ጭምር ማለት ነው። ወንድሜ ዳኒ የጌታ ዘመንን ይባርክ። ወንድሜ ዳኒ ኤፍሬምም ጭምር ሁሉ ማለት ነው። ሌሎቻችሁም እግዚአብሔር ዘመናችሁን ይባርክ። Please ይህንን ያዙትና ከቻላችሁ እኔን በውስጥ መስመር receipt ኡንም ጻፉልኝ። ዳንዬ በታማኝነት እንትን ይላል፣ ሲደውል እነግረዋለሁ። ጠዋት ማለት ሲነጋ እደውልለታለሁ። ዳንኤል ይልማ ያው ኢትዮጵያ ንግድ ባንክ ነው። ስልክ ቁጥሩ ይሄ ነው፣ የዳንዬ ነው።
Yeah, ኤርሚ፣ ነገ ነው የምልከው እኔ ከሰዓት በኋላ ሰው ስላለኝ።
ችግር የለውም፣ ችግር የለውም፣
Yeah፣ ለማንኛውም ዕብራዊትን contact
ችግር የለውም። እሺ።
እሺ፣ እግዚአብሔር ይባርካችሁ። እኔም አስገብቼ receipt እልካለሁ። መልካም ምሽት።
ተባረክ ዳጊ፣ ተባረክ ኤፍሬምዬ፣ ጸጋ ይብዛላችሁ ወንድሞች እናቶች። አሁን የምታስገቡ ሰዎች ካላችሁ እህታችንን ከዛ ከባዕድ ምድር ልጇን ትታ ከሄደችበት ምድር እና እኔ ይኸውልህ እግዚአብሔር አስቤ የተናገርኩት አቅጄ የተናገርኩት ነገር አይደለም። መንፈስ ቅዱስ ግን እንደሚያስወራኝ አውቃለሁ፣ እናንተንም ጭምር። እና በቃ ለዚች እህት ነው እግዚአብሔር ዛሬ ዋነኛው መልእክት ይሄ ነው ማለት ነው። Thank you ዳጊሻዬ፣ ተባረክ ወንድምነት ዳጊዬ፣ ዘማሪ ዳጊ 100,000 አስገባለሁ ብሏል። Thank you ዳጊሻዬ፣ ተባረኩ። የዚህ ዓለም ነገር ያላችሁ ወንድሞችና እህቶች I know ከጉድለታችሁ እንደሆነ አውቃለሁ። ደግሞ በዚህ ዓለም ደግሞ ባለጠጋ ያደረጋችሁ ሰዎች አላችሁ። ወንድሞችና እህቶች ባለጠጋ ያደረጋችሁ ሰዎች አላችሁ። መቅዲ ከምትኖሩበት ሌሎች እህቶች ከሚኖሩበት የተሻለ ነገር የምትኖሩ ማለት ነው። ምንም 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 አትጎዱም። አዲስ አሁን ኢትዮጵያ ውስጥ ቤት ቢኖራችሁ፣ አሜሪካና አውሮፓ ካናዳ ብትቀመጡ፣ ኢትዮጵያ ውስጥ ቤት ቢኖራችሁ በሀብታችሁ የሰራችሁት ነው፣ በጉልበታችሁ የሰራችሁት ነው፣ ከቤተሰብ የወረሳችሁት ነው። የአንድ ወር የቤት ኪራይ ለዚች እህት ብታስገቡ ታሪኳን የሚለውጥላት ይሆናል። የሆነ ነገር ከልጇ ጋር ሆነ የናፈቃት ልጇን የናፈቀችውን ልጇን ጡቷ በመንገድ ላይ የደረቀባት እናት ተመልሳ ሄዳ ልጇን አቅፋ ደስ ብሏት እንደው የሆነ ነገር እንኳን የምትሰራበት ሊያደርግላት የሚችል የአንድ ወር የቤት ኪራያችሁን አሜሪካ፣ አውሮፓ፣ ካናዳ፣ አውስትራሊያ ያላችሁ፣ ኢትዮጵያ ውስጥ ግን ቤት ያላችሁ ቤቱን አከራይታችሁታል። አከራይታችሁት ገንዘብ ታገኛላችሁ።
I know የሚረዳ ቤተሰብ ዘመድ ብዙ እንዳለ እናውቃለን። ግን ልባቸው ያሳሰበው ማለት ነው። በበጎ ነገር ባለጠጎች የሆኑ ዘንድ እዘዛቸው ምከራቸው ብሎ ባለበት የእግዚአብሔር መንፈስ ራሳችሁን ያዛችኋል፣ ይመክራችኋል ነው የምለው ወንድሞች እናቶች። ሌሎች ያላችሁ ወንድሞች Zelle እያላችሁ ነው በጣም ብዙዎች።
Zelle ይቻላል።
እህትየው Zelle ትችያለሽ አንቺ?
አይ እኔ አልችልም፣ ግን ቁጥር እሰጣችኋለሁ። በውስጥ ጻፉልኝ። ለእኔ Zelle ማድረግ የምትፈልጉ Zelle እያላችሁ እ አዎ ማቃት ልጅ ነች።
የማን የታመነ ሰው ነው?
Zelle እንዳደረጉላት እንትን ኢትዮጵያ ነው ያለች። እኔ ነኝ ባንኳን control ማድረግ እዛ እንዲያስገቡላት በዳኒ ቁጥር ዳኒ ባንክ ውስጥ እንዲያስገቡ አደርጋለሁ። በውስጥ አገኙኝ። እኔ እንትን የምትሉ Zelle የምትፈልጉ።
ስንቱን ትመልሻለሽ እህትየው? Zelle እዚህ አሁን ማነው ሊተባበረን የሚችል? Zelle message ማየትም ይከብዳል። ከቻላችሁ እህትየውም ጋር ላኩላት። ግን ደግሞ Zelle አሁን ሊተባበረን የሚችል ሰው አለ እዚህ ሆኖ?
አሜሪካ ያላችሁ ልጆች ኑ ላይ ላርጋችሁ Zelle ቁጥር $300 ችግር የለም።
ሪታ የትችያለሽ? ሪታ ነይ እስኪ ሪታ።
አይ ካናዳ ነች። ሪታ ሁለት ናቸው አሉ ነው።
አይ ሪታ okay፣ ቢኒዬ ያለ አይመስለኝ። ቢኒያው ተኝቷል ይመስለኛል አይደል? ቢኒ ተኝቷል አይደል? የኛ የሳውዝ አፍሪካ okay፣ ቢኒያው ተኝቷል። ቢኒ የለንደኑ ተኝቷል ይመስለኛል። Okay። Zelle ያለው ማን ነው? Zelle ሊተባበረን የሚችል?
ኤርሚ አስቸጋሪ ነው። Zelle by the way እንዳይደለም ምናምነው ሰው ካልሆነ ያ ችግር የለውም።
እኔ አንቺን
Zelle እኔ መድጌታ እንደዛ ነው ያደርኩት። Zelle ብላችሁ ጻፉልኝ፣ ቁጥር ልክና control አድርገዋለሁ። የልጅቷ ባንክ እጄ ላይ ስላለ ችግር የለውም። እያንዳንዱ ያስገቡትን እዚህ ላይም ለጥፍል ወይ ለራሳቸው ልክላቸው።
ቢኒ ያው አስወረድኩ። እህትዬ ለአንቺ አሁን Zelle አለን እያሉ በውስጥ የሚልኩልሽን ለአንቺ ልከውልሽ message አንብበሽ እንደገና ወደዛች ወደ ሴትዮዋ ሄዶ ከዛ እንደገና ደግሞ ሴትዮዋ ወደ ባንክ እንደዛ ዙሪያ ጥምጥም
ቁጥር ነው ማስገብ የምሰጣቸው እነሱ። እሺ ሌላ Zelle ያለው ሰው አለ? አንድ ሰው Zelle ብር ልትቀበሉ የምትችሉ።
አሜሪካ እንዴ ወንድሞች እህቶች።
Zelle አዎ፣ ቢቲ ኤርሚ አሁን ትንሽ
ቆይ ሪታ ቆይ መጣች። ቆይ ሪታ መጣች። ኤልያ ነው።
እሺ።
ሪቾ።
ወይ ኤርሚ።
እንዴት ነሽ?
እግዚአብሔር ይመስገን። እንዴት ነች?
ደህና ነኝ፣ ጌታ ይመስገን። Zelle አለሽ ትችያለሽ እህትዬ?
አዎ።
ጻፊልኝ ዋትሳፕሽ ላይ።
ዋትሳፕ ላይ ያለው ቁጥር ነው ልስጥ ልጻፍል።
የዋትሳፕ ቁጥርሽ ነው?
አዎ።
ሙሉውን ነው ቁጥርሽን ማድረገው። Hi በይኝ እስኪ።
እሺ ቆይ ዋትሳፕ ላይ ልጻፍል።
አዎ፣ ዝም ብለሽ hi ብቻ በይኝ ዋትሳፑ ላይ። በቃ ተይው፣ አግኝቼሻለሁ።
አገኘኝ። 615 የሚለው ነው። 615።
ቆይ ቆይ እኮ 615 600 1138 አይደል?
አዎ።
ከየቱ ጋር ጀምሬ ነው የምጽፈው? አሁን ስጽፍላቸው?
ከ615።
615፣ እሺ። 615 600 1138። ሪቾ ራሄል ነው።
አዎ ራሄል።
ራሄል ማን ነው የሚለው ሲመጣላቸው?
ራሄል ብሎ RAHEL ብለህ KE በቃ ራሄል ብለህ እንትን ካልክ ትመጣላቸዋለህ። ራሄል ከፍቼው ብሎ ነው የሚመጣው።
Yeah በቃ ይኸው ወገኖች Zelle ቶሎ screenshot አድርጉት የፈለጋችሁ ወንድሞች እና እህቶች። ሪቾ የሚታመነች እህት ናት። በእህትየውም በኩል የምትችሉ በዛም ልታደርጉ ትችላላችሁ። ግን Okay, thank you። Screenshot አድርጋችሁት ወገኖች እንዳይዘጋብኝ፣ ይሄኛውም ሶስተኛ page እንዳይዘጋ ቶሎ screenshot አድርጉት ካደረጋችሁት።
+1 አድርጉበት ኤርሚ፣ +1 ከፊት ለፊቱ ጨምሩ።
እንደዛ ነው።
ለአንዳንዱ ባንክ ችግር አለ። አዎ፣ ባለፈው ስንቸገር ነበር። +1 አድርጉና
ያው +1፣ እሺ፣ +1። Okay, thank you። ተባረኩ።
ተባረኩ።
ስሟን እዛ ላይ ታገኙታላችሁ። ራሄል ማን ነው ብሎ የሚለው ስምሽ?
ምንም ችግር የለውም። በቁጥሯ ይቻላል እኮ።
በቁጥሯ ይቻላል። ስም ባይወጣም እዛ ላይ ይወጣላችኋል ወገኖች። ቁጥሯን እስካስገባችሁ ድረስ ቁጥሯን ስታስገቡት የሚመጣው ስም የእሷ ነው፣ ራሄል ብሎ በሚል ማለት ነው። እንግዲህ እግዚአብሔር እንደዚህ test እያደረገን ነው ማለት ነው።
እሺ አቢትዬ እመልስልሃለሁ። አሁን መሽቷል እኔ ጋር እንደምታውቀው፣ ግን Zelle ብላችሁ የጻፋችሁ ሁሉ እኔም ጋር የሪቾዬን አድርጎ የራሄልን አሁን እዚህ ጋር አለ ኤርሚ የጻፈው።
Thank you፣ ተባረኩ።
ተባረኩ። ማትችሉ ደግሞ የእኔ ቁጥር ያላችሁ ላኩልኝና እኔ እንትን
እሺ እሺ ዳጊ።
110,000 ብሩን አስገብቻለሁ። ተባረኩ።
ጌታ እግዚአብሔር ዘመንን ይባርክ ወንድሜ።
አሜን።
ጌታ ኢየሱስ ክርስቶስ ለእህታችን መልሶን አፋጣኝ መልስ እንደሰጠህ የሰማይ አምላክ ቅዱስ እግዚአብሔር በለመንከው በጠየቀው ብቻ ሳይሆን ባልጠየቅከው ለአንተ ብቻ ሳይሆን ለልጆች፣ ለዘር፣ ለትውልድህ የሚያስፈልግህን ሰማያዊ መንፈሳዊ በረከትን በባረከበት በልጁ በኢየሱስ ክርስቶስ በረከት በምድራዊም በረከት እንደዚሁ እግዚአብሔር በመቶ ሺዎች አይደለም በመቶ ሚሊዮን በሚቆጠር በረከት ይባርክህ። ከውስጥ ከመንፈሴ ይባርክሃለሁ። እንደዚሁ የሚያደረጋችሁ ወንድሞች እህቶች፣ ወንድሜ ኤፍሬም፣ ወንድሜ ዘማሪ ዳጊ እዚህ ያላችሁ የአብርሃም አምላክ እግዚአብሔር አሁንም አትረፍርፋችሁ አብዝታችሁ በምትሰጡበት ምድራዊ በረከት ይባርካችሁ። በእውነት ጌታ እግዚአብሔር ዘመናችሁን ይባርክ። እሺ ሌሎች Zelle ኡ ላይ የምታደርጉ አድርጉት። ወንድሞች እናቶች፣ እንግዲህ እግዚአብሔር እንደዚህ ነው test የሚያደርገን። ያለ ቀጠሮ እንደዚህ አገናኝቶን ከታች ጀምሮ አቁም አቁም ስትል ነበር። ህይወቷ ይሄ ነበር ማለት ነው። ለዚህ መልስ ነው።
አቤት ጋሽ ኤፍሬም፣ እኔ ነገ ነው ጠዋት ነው መልስላችሁ። እሺ፣ ወይም Zelle ያላችሁ ጠዋት እኔ ቁጥር እልክላችኋል።
Yeah ብራዊት፣ አይ አሁን መሽተዋል ትለኛለች እና ጠዋት ስትነቂ አዎ የዳንኤልን ስምና እንትኑ screenshot አላደረኩም።
ጠዋት አድርጌዋለሁ፣ እኔ አድርጌዋለሁ።
Okay፣ በቃ ተባረኪ።
እሺ ጋሽ ኤፍሬም፣ እሺ።
አሜን።
አቢቲኤም ነገ አገኛለሁ። ሌሎችም Zelle ያላችሁ በጠዋቱ እንትን እንላለን። አንድ ኤልሻዳ የምትባል ልጅ ታች እያየሁ ነው። ኤርሚ እስኪ ያስገቧት ነው። እኔ እንጃ።
እሺ ጌታ እግዚአብሔር ዘመናችሁን ይባርክ። ጌታ ዘመናችሁን ይባርክ። Okay፣ ቤተ ክርስቲያን ውስጥ ያሉ ማለት ነው። ቤተ ክርስቲያን ውስጥ ያሉ ሊረዱ የሚገባቸው አሁን አብዛኛው ቤተክርስቲያን ምን ላይ ነው የተጠመደው? አብዛኛው ቤተክርስቲያን አሁን በምን ላይ ነው የተጠመደው? ወንድሞች፣ ህንፃ ስራ ላይ፣ ህንፃ ስራ ላይ ነው የተጠመዱት። እህቶቻችንና ወንድሞች ግን ሊታገዙ ሊረዱ በሚገባቸው ወቅት ህንፃ ቤተክርስቲያን መስራት አያስፈልግም ብዬ ባልልም ግን የእውነት ለመናገር ትተኑ ለምንሄደው ዓለም ልጆቻቸውን ወልደው ታመሙባቸው ማሳከም ያጡ፣ ለመውለድም ፈልገው ቀናቸው የጨለመባቸው ወድቀው ተሰብረውባቸው ያልተጠገኑ፣ አዝነው የሚያጽናናቸው ያጡ፣ ያው ከመቅዲ ህይወት መማር እንችላለን። መብላት ፈልጎ የቅዱሳን ቤት የአማኞች ቤት ውስጥ የሚበላ ባልጠፋበት ርኅራሄና ቸርነት የሚባል ነገር ለአንዳንዶቻቸው በጣም እንደ ሰማይ የራቀባቸው የክርስቲያን ንፉግ፣ እኔ በእውነት እኔ እንዴት አይነት መንፈስ እንደተቀበላችሁ አላቅም። በእውነት አናቅም። ምንም አለው ያለው በቃ አውጥቶ ቢሰጥ፣ አሁን ወንድሞቼ ልክ እንዳደረጉት አውጥተው ቢሰጡ የሚጎድልባቸውና ለዘላለም የሚጠፋባቸው የሚመስሉ ግን መስጠትን የሚያክል ነገር ትልቅ በረከት የለም። ወንድሞች እናቶች፣ ለበጎ ስራ የተዘጋጁ የሆኑ ዘንድ በበጎ ስራ ባለጠጎች የሆኑ ዘንድ እዘዛቸው ምከራቸው ይላል። አንዲት እህት ቅድም ለመውለድ ምናምን ነገር ብላ ያለች እህት ነበረች። I don't know ካለች እሷ ባገኛት።
አስገብቻታለሁ። ኤልሻዳይ መሰለኝ። ኤልሻዳይ አውሪ እስኪ። በጣም ተከታታይ ሆነ።
እሷ ናት፣ እሷ ናት። ቅድም አይተሻል። Comment ላይ ለመውለድ ደርሼ ምናምን ስትል የነበረች
አዎ እሷ ነች። አዎ ለእርጉዝ ነኝና ቤተሰብ የለኝም ምናምን ትላለች።
ኤልሻዳይ አንቺ ነሽ?
አዎ።
አታልቅሽ እህቴ። ምንድነው እርጉዝ ነኝ ብለሽ የጻፍሽው አንቺ ነሽ? የ6 ወር እርጉዝ ነኝ ነው ያልሽው?
አዎ።
የት ሀገር የምትኖሪው?
አዲስ አበባ።
ከቤተሰብ ጋር አይደለም የምትኖሪው?
ከቤተሰብ ጋር አይደለም። ቤተሰቦች ክፍለ ሀገር ናቸው። እኔን ግን ምን መርዳት የሚችል ቤተሰብ ነው። ሆኖም አናቅም። ወልደሽ ከፈለግሽ ጣይ ሆስፒታል ነው ያሉት። መጀመሪያ ሰዎች ስሉ ሐኪም አይቻልም ብሎኛል ብዬ ዋሽቻቸው ነበረ። ከዛ አሁን ከፈለግሽ ወልደሽ እዛው ጣይ፣ አናቅም፣ አንፈልግም፣ አንጠይቅሽም አሉ። ባለቤትም አላቅም አላግዝሽም አለ። ስራ አለኝ። ከአንድም ሁለት ስራ ነበረ የምሰራው ተቀጥሬ እዚህ አዲስ አበባ። ባለቤቴ እኔ እረዳሻለሁ፣ እርጉዝ ስለሆንሽ ስራ አትስሪ አቁም ያለኝ። ከዛ አቆምኩኝ። ካቆምኩኝ በኋላ አናቅም አሉ። በባለቤቴ ቤተሰቦችም በጓደኞችም ብዙ ነገር ማስጠየቅ ፈለግኩኝ። ማንም ምረዳኝ ሰው የለም። አላቅም ግን ልጅ ከተወለደ በኋላ እፈልጋለሁ አለ። ያን እኔ በጣም እንዴት ብዬ እንደማስረዳቸው አላውቅም።
ለምንድን ነው
እኔ ከብርም ከምንም በላይ ሰው ነው የሚያስፈልገኝ። ብር አይደለም የምፈልገው። At least እንደው በጌታ ሆኖ ልጅ ላጣ የተቸገረ ሰው ካለ ልጄን እንኳን ጌታ በሰላም ወደዚች ምድር ከመጣ ልጄን ወስዶ የሚያሳድግ ሰው የሚረዳኝ ሰው።
ለምን አባትየው ምን አለሽ? ባለቤትሽ ምን አለሽ?
አልረዳም አላቅም ነው ያለኝ።
ከእሱ እንደጸነሽ አያውቅም?
ያውቃል።
ለምንድን ነው አልፈልግም ያለው?
በብር
ለምንድን ነው አልፈልግም ያለው?
አዎ ከዚህ በፊት ስራ አቁሚ፣ እኔ support አደርግሻለሁ፣ የቤት ክራይ ከፍዬ ነው የምኖረው እና የቤት ክራይም ለልጅ የሚያስፈልገው ለአንቺም እሰጥሻለሁ፣ አግዝሻለሁ፣ ስራ አቁሚ አለ። አሁን ደግሞ ምንም ነገር አላደርግም አለ፣ አያወራኝም እና በቃ በጌታ ነበረ
በጌታ
ባካረገ ይጠጣል። በቃ ያለው ነገሮች ሁሉ ጥሩ አይደለም። ብዙ ነገሮች አሉ ለእናንተ የማልናገረው።
አንቺስ በጌታ ነሽ?
እኔ አዎ ብዙ ጊዜ cheat አድርጎ ምን አድርጎ በቃ ይቅር ብዬ ብዙ ነገሮች ለዚህ ስል ጌታ ሆይ ብዬ ብዙ ጊዜ ጸሎት አድርጌያለሁ። ግን ከአቅሜ በላይ ሆነ ያለው ነገር እያየሁ እንትን እንዴት ብዬ እንደማስረዳ።
አብራችሁ ነው የምትኖሩት ወይስ በየተናጠል ነው?
አይደለንም። እሱ ከሀገር ውጭ ነው፣ እኔ ኢትዮጵያ ነኝ።
እሱ ከሀገር ውጭ ነው የሚኖረው። የት ሀገር ነው የሚኖረው?
UK፣ ስኮትላንድ።
UK ሆኖ ነው አልረዳሽም ብሎ ያለሽ?
አዎ።
አንቺ እዛ UK ሄደሽ ነው ወይስ እሱ ኢትዮጵያ መጥቶ ነው የጸነሽው?
ኢትዮጵያ መጥቶ።
በቅርብ ነው።
እንተዋወቃለን ከረጅም ዓመት ከቤተሰብም ጭምር፣ ግን ቤተሰቦቹም ችላ አሉት።
እኮ በቅርብ ነው ወደ UK ወደ ኢትዮጵያ የመጣው የነበረው?
አንድ አመት ሊሆን ነው።
Okay። አይ በጣም ብዙ ነገር አለ። አሁን ስንቱን ጠይቀን እንችላለን ወገኖች። Yeah።
አዎ ተጋፍተን ነው፣ ተጋፍታችሁ ነው፣ ተጋፍታችሁ ነበረ። Comment አይቼ ነው። አዎ።
አይዞሽ፣ ጌታ እግዚአብሔር ይረዳሻል። እዚህ ያላችሁ ወገኖች እንግዲህ ቅድም እንዳልነው ነው ወንድሞች፣ ጌታ እንዳለን ማለት ነው። ሌሎች ብዙ ቢኖሩም ግን እነዚህን ሁለት እህቶች፣ እህታችንም አሁን እንዳለችን እንግዲህ ለመውለድ አርግዛለች። I think ባለቤትሽም አልረዳም ብሎ አለ፣ ቤተሰቦችሽም አንፈልግም ብለው አሉ። አንቺን ግን ሊረዱ የሚችሉበት አቅም አላቸው አይደል? ቤተሰቦችሽ?
ይችላሉ።
በጌታ ናቸው።
አዎ። ግን ልጁ ከሚሆነው አንጻር ለምንድን ነው አስወጪ አንፈልግም።
ለእኔ ስልካቸው ቆይ፣ አይ፣ ቆይ፣ በጌታ ከሆኑ ስልካቸውን ለእኔ ብሰጪ ፈቃደኛ ነሽ? ብደውላቸው ባወራቸው?
አይፈልጉም። አስጠይቄያለሁ።
እኔን ያውቁኛል?
ግድ የለም።
እንደው ዝም ብለሽ ስትገምቺ በሚዲያ ላይ እኔን ያውቁኛል? ድንገት እንደው በሚዲያ ላይ ስትገምቺ?
አዎ ያውቃሉ ብዬ አስባለሁ።
ብደውላቸው እኔ ምን ይመስልሻል? በሌሎች ሰዎች አስጠይቀሽ እንኳን ተስፋ ብትቆርጪ ወላጆችሽን እኔ ባወራቸው።
በዚህ issue መስማትም ማውራትም ነው የማይፈልጉኝ። እንደዚህ አይነት ነገር መስማት ነው የማንፈልገው ነው ያሉኝ።
የት ቤተክርስቲያን ናቸው ቤተሰቦችሽ?
አድቬንቲስት።
አድቬንቲስት። Okay። ከኛ እምነት ውጭ ናችሁ። በእርግጥ እንደው መቼም በኢትዮጵያዊነት ከሰሙኝ ማለት ነው።
እሱንም የሚያወራ ሰው በጣም ፈልጌ ነበረ። ጓደኞችም እናወራለን ምናምን፣ ለምንድን ነው እንደዚህ የሚያደርገው ብሎ ለእኔ መልስ መልሶ አልሰጡኝም። ዝም ነው ያሉት።
እሺ፣ ይኸውልሽ፣
Church እሱን ከዚህ በፊት እዚህ እንትን ያሉት ሰዎችም እናስተምራለን እንከታተላለን ያሉትም ሰዎች ዝም አሉት እና at least ቤተ ክርስቲያን የሆነ ሰውም ራሱ እሱን እንዲያወራ በመንፈሳዊ ነገርም ብዬ እንትን አልኩኝ፣ ግን ማንም መልስ ሊሰጠኝ አልቻለም።
Okay, follow መልሽልኝ ይልሻል ከታች ዴቫ ማነው ዴዣቩ ከታች ይታይሻል። Follow መልሽልኝ ላውራ በጓደኞቼ UK ከሆነ ብሎ ይላል። UK ነው ወንድምነት የምትኖረው አንተ?
የእሱን ስልክ ብሰጥ እርሚ እንደው ከ father ይልቅ አንተ ታወራዋለህ።
ቆይ እስኪ እዚህ ወንድምነት እዚህ ነው ያለው ብላለች። UK ነው ብላለች።
UK ነው ያለው ብላለች። ቢኒም UK ነው ያለው።
ስኮትላንድ።
ስኮትላንድ።
የት ነው? ስኮትላንድ። ስኮትላንድ ነው።
አዎ።
ያቀኛል ሚዲያ ላይ?
እሺ፣ ችግር የለም። አዎ ማግኘት ይችላሉ። ስኮትላንድ።
No፣ እንትና ኤልሻዳይ እንጂ ባለቤቴ ነው ብለሽ ያልሽው ያቀኛል? የልጅሽ አባት?
Social media ላይ?
ያቀኝ ይከታተሉ ይሆን ቲክቶክ?
No፣ አማርኛ ብዙም አይችልም።
እንትኖችን ኤርምነት ትንሽ ግልጽ ብታደርገው ጥሩ ነው አይደል? የሆነ
አዎ፣ ቀናቱ ላይ
ኤፍኤም ከዚህ በፊት አስተምራለሁ፣ contact አደርገዋለሁ፣ አገኘዋለሁ ብሎት ነበረ። ለንደን ነኝ በዛው እንትን እላለሁ ብሎ ግን አላገኘም፣ አላወራም።
Okay፣ ችግር የለም። አሁን የቤተሰቦችሽን ለኤርሚ እንዲያወራቸው አልፈለግሽም፣ መልስ ስለማይመልሱ ማለት ነው። ልክ ልትሆኝ ትችያለሽ። እዚህ ያለውን ደግሞ አማርኛ አይችልም ምናምንም እያልሽ ነው፣ እንዳናወራው እንዳይሆን ችግር የለም። እንግሊዝኛ ያወራል።
አዎ፣ አረብኛም እንግሊዝኛም ትግረኛም ይችላል።
በቃ ጥሩ፣ እንደዛ ከሆነ መልካም። በህግ ነው የተጋባችሁት ወይስ normal?
አዎ።
በህግ ነበር የተጋባችሁት? Okay።
አዎ።
ቀዳችኋል? የፊርማ እንትን ቀዳችኋል?
No.
እዚህ እንግሊዝ መተሽ ነበር እዚህ UK?
No፣ እዚህ ኢትዮጵያ።
እዛው ያላችሁ እዛው ያለ ነው ያለቀው። ቀዶታል እንትኑን የፈረመበትን?
አይ፣ እንደዛ አልሆነም።
Okay። በህግ የተጋባችሁት የት ነው? ኢትዮጵያ ነው ማለት ነው።
አዎ።
እሺ መልካም። ለኤርሚ ስጪውና ቁጥሩን ወይም አሁን ለእኔ ጻፊልኝና እኔ ላውራው ምን ያህል እውነት ነው አንቺን ለማገዝ ማለት ነው።
ደስ ይለኛል።
ኤርሚንም እድል
እዛው follow back መልሽለትና follow ተደራረጉና ቢኒ እንግሊዝ ላይ ስላለ UK ስላለ ያውራው እህታችን።
በቃ እንደዛ ማድረግ እንችላለን።
ለምንድን ነው? ምክንያቱም ሚስቱ ከሆንሽ ካጸነሰሽ ከሱ ውጭ ሌላ ወንድ ጋር ተኝተሽ እንዳላመጣሽው ካወቀ ስኮትላንድ እየኖረ ለምንድን ነው ልጁን አንቺን ቤት ተከራይቶ አኑሮ ልጅሽን ስትወልጂ እንድትንከባከቢ ሊያደርግ ፈቃዱ ያልሆነው? ምክንያቱ ምንድን ነው? ነግሮሻ እንደዛ?
አልነገረኝም።
እና አልፈልግም ማለት?
አልክም ነው የምለኝ። ለምንድን ነው እላለሁ።
ለምን?
ምንም አይነት ምክንያት የለውም። ልክ በቃ በር እንትን ስባል አውቆ ነገር ይፈልጋል ምናምን፣ ከዛ ምንም አይነት ምክንያት አለኝ አልሰጥም ነው።
እኔ ቤተሰቦችሽን ላውራቸው እህቴ፣ ቤተሰቦችሽን ላውራቸው ምናምን ቤተሰቦችን ይብራ። አሁን ሰውን confused እንጂ ያደረግሽው ሰዎች እንዲራሩልሽ እያደረግሽ አይደለም። ትንሽ ታሪክሽም እንትን ያለ ነው። አሁን ቅድም ከታች የ6 ወር እርጉዝ ነኝ ለወልድ 3 ወር ነው የቀረኝ አልሽ። ባለቤትሽ ደግሞ ባለቤትሽ የመጣው ደግሞ ከአመት
አዎ። ወረቀት ራሱ ብን አሳያችኋለሁ። ቪዲዮ አይከፍትም።
ባለቤትሽ የመጣው የዛሬ ዓመት ከሆነ ወደ ኢትዮጵያ የዛሬ ዓመት ከሆነ የመጣው እንግዲህ ወዲያው በመጣ ሰዓት ላይ የግብረ ስጋ ግንኙነት ታደርጋላችሁ፣ ጽንስ ይቀራል። ስለዚህ የዛሬ ዓመት
የተመለሰው ወደ በኢትዮጵያ ወደ January ነው February 16 አካባቢ ነው የሄደው ተመልሶ።
ቆይቷል። ቆይቷል ማለት ነው ትንሽ።
በዚህ February 16 ነው የሄደው።
Okay፣ 7 ወር 8 ወር ማለት ነው። Yeah.
Okay።
አንቺ ግን ከኢትዮጵያ
አሁን 27
ኤልሻዳይ
ምንድነው 27 week።
Hold on፣ አንቺ ኢትዮጵያ ነበርሽ ወይስ deport ተደርገሽ ነው ከሆነ ሀገር?
No፣ ኢትዮጵያ ነኝ።
እውነትሽን ነው?
አዎ።
አዲስ አበባ ነው?
ትክክለኛ ስሜ መቅደስ ነው።
Yeah፣ አዲስ አበባ ነው ያልሽኝ፣ ክፍለ ሀገር ነው ያልሽኝ?
አዲስ አበባ ነኝ። ቤተሰቦቼ ናቸው ክፍለ ሀገር።
Okay፣ በጣም ጥሩ። በቃ ለቢኒ በውስጥ ጻፊለት እና እሱም ያናግረው።
Follow አድርጌያለሁ።
Okay፣ ቢኒ ባለቤትሽን ያውራው።
እሺ፣ መልስልሻለሁ።
እኔ ግን ፈቃደኛ ከሆንሽ የቤተሰቦችሽን የእናት የአባትሽን ስልክ ከሰጠሽኝ አሁን ሲነጋ ከ2 ሰዓት በኋላ ደውላቸዋለሁ። በ normal ደውላቸዋለሁ። WhatsApp እንኳን ባይኖራቸው ወላጆችሽን ማውራት እንችላለን። Even በእምነት አይመስሉኝም። አድቬንቲስት ማለት ከኛ ወገን አይደላችሁም። እኛ አድቬንቲስቶች የከዳኑት ወገን ናቸው ብለን አናምንም። አስተምህሮታችሁም ትክክል አይደለም። ግን በኢትዮጵያዊነትሽ ሰው በመሆንሽ ግን እንጠነቀቅልሻለን። ቤተሰቦችሽንም ላውራቸው፣ ቢኒም ባለቤት ነው ብለሽ ያልሽውን ያውራሽ። በውስጥ መስመር ለሱ መልሽለት፣ ለእኔም ስልክ ጻፊልኝ።
እሺ፣ message አይቀበልም ስልክ፣ text አድርጌያለሁ ከዚህ በፊት።
እዚህኛው ላይ ነው።
እየጻፈች ነው መሰለ። Okay.
አዎ ገብቼ check አደረኩት፣ አይቀበልም።
አዎ፣ እዚህኛው ላይ ነው ያርክሽልኝ።
እዚህኛው ላይ ቆይቷል።
አየዋለሁ።
No.
አሁን ስዘጋው live ኡን አየዋለሁ። ማለት የዋትሳፑ ከሆነ የአንቺን private ማነው sorry፣ የዚህ የቲክታኩ ከሆነ private ካደረግሽው ላይልክልሽ ይችላል ያንቺን ማለት ነው። Yeah.
አይትለኛለህ ካላስቸገርኩ ለሁለታችን
ችግር የለውም። በቃ የባለቤትሽ ብለሻልሽው ለቢኒ ጻፊለት። UK ነው የሚኖረው፣ ዩናይትድ ኪንግደም ያወራዋል። የኔንም የቤተሰቦች ላኪልኝ።
እሺ።
Okay ኤርሚ ነው።
ይኸው የዋትሳፕ number ከስር አስቀምጫለሁ።
እሺ ክር አስራለች ብታስር it's okay guys። በቃ ማኛ ኢትዮጵያዊ ነች፣ እህት ነች።
ችግር የለውም። እኛ ክር አሰረች አላሰረች አይደለም ወገኖች።
በቃ ምንም ማድረግ አይቻልም።
የአንቺ ነው ይሄ ዋትሳፕ ቁጥርሽ?
አዎ።
ነው፣ የአንቺን አይደለም እኮ የፈለኩት እኔ የቤተሰቦችሽን ነው የፈለኩት። የአንቺን እዛ አወራሁሽ፣ የቤተሰቦችሽን የእናት የአባትሽን ማለት ነው።
ጻፊለት
በውስጥ
ያው በውስጥ ጻፊ።
ወይ አባት
እሺ፣ አይቀበልም። እንዴት እንደማስቀምጥሽ?
የዋትሳፕ private ላይ ገብተሽ ማነው የዋትሳፕ ማነው የእነሱ normal ቁጥራቸውን ጻፊልኝ።
ያንተ message አይቀበልም። ይሄኛው follow
የአንቺ private ነው የኔ ቆንጆ።
አንቺ private ካላረግሽው በስተቀር እኔ follow back ያው መልሼልሻለሁ።
እሺ መቅዲ መቼ ነው የምትሄድ የሚል ተከታታይ ጽሁፍ አለ። ጆሲ ቆይ አንዴ እያወሩ ስለሆነ ነው። መቅዲ መቼ እንደምትሄድ ትነግረናለች። መቅዲ ተዋሪ።
ለምንድነው የፈለጉት? መቅዲ መቼ ነው የምትሄደው? ማን ጠያቂው?
ጆሲ ነው። እኔ እንጃ ለምን እንደሆነ።
ጆሲ። እሺ ጆሲ፣ ጆሲን አውቀዋለሁ። እሺ ጆሲ ና ግባ። ና ጆሲዬ።
Hello ኤርሚ፣ ሰላም ነው?
አዎ፣ ሰላም ነው፣ እግዚአብሔር ይመስገን። Okay አሁን የገባችዋ እህት ግን ኤልሻዳይ ብላ ያለችዋ እህት እኔና ወንድምነት ቢኒ ባላይ ብላ ያለችውን ወይ ቤተሰቦቿን እስክናረጋግጥ ድረስ ቅዱሳን ወገኖች ምንም አይነት የገንዘብ መዋጮ እንዳታረጉ። ለምን እርስ በርሱ የተጠላለፈ ታሪክ ነው የነገረችን። ጽድቅ ጽድቅ ነው። እንግዲህ ሰው ስላለቀሰ ሊያለቅስ ይችላል፣ ልታለቅስ ትችላለች፣ ተጎድታ ሊሆን ይችላል። Okay ግን የነገረችን መረጃ ትንሽ ግራ የሚያጋባ ነው። ስለዚህ እስክናረጋግጥ ድረስ ምንም አይነት ነገር እንድታደርጉ እኔ በግሌ አልመክራችሁም። Okay yeah እሺ okay ጆሲዬ እንዴት ነህ ወንድምነት? Okay ዳጊሻ እሺ ቆይ አንዴ ዳጊሻ ያውራና ዳጊ።
ኤርሚዬ ይሰማሉ?
አዎ ትሰማለህ።
እሺ ኤርሚዬ እንትን እህታችን ምንም ችግር የለም እንረዳታለን። ያው እንግዲህ እናንተም እንዳላችሁት ሃይማኖቷ በምንም ነገር ውስጥ ይሁን እሱ ጥያቄ ሆኖ አያውቅም እዚህ ቤት። ከነፍሷ የሚበልጥ ነገር ግን እንደሌለ የታወቀ ነው። እሱ የምልህ እሱ እንዳለ ሆኖ አሁን እሱ ሳይሆን one at a time ቢሆን ግን ለጊዜው የተሻለ ይመስለኛል። እንወድሻለን፣ ችግር የለም፣ ከምንም በላይ ጌታ አለልሽ። አሁን የጀመርነውን የመቅዲን ነገር እንጨርስና ይሄ ቤት ያው ሁልጊዜም ስለምንከፍት የእሷን ደግሞ በቀጣይነት ማድረግ እንችላለን። ጥያቄ የሚፈጥሩ ነገሮች ቢኖሩም ሰው መቼም ሳይቸገር እንደዚህ አደባባይ ወጥቶ ታሪኩን አይናገርም እና ምንም ችግር የለም። ምንም ይሁን ምንም አብረንሽ ለመቆም ፈቃደኞች ነን። ግን የጀመርነውን የመቅዲን ነገር እንጨርስ። ከዛ ደግሞ አንቺም እህታችን ነሽ፣ ከአንቺም ጎን እንቆማለን፣ እንወድሻለን። አሁን ግን ዛሬ ብንጨርስ የሚሻለው ይህንን ነው። ሰምተናል፣ እንጸልይልሻለን፣ በምንችለው እንረዳሻለን። ይሄ ቃላችን ነው። ግን ቅደም ተከተሉ እንደዛ ቢሆን ኤርሚዬ የተሻለ ይመስለኛል። ተባረኩ።
ዳጊሻ ልክ ነው። ከነገረችንም ነገር የተነሳ ትንሽ ታሪኩ እንትን አለ። Anyway እሱን እናጠራዋለን። በቃ የባለቤቷ ብላ ያለችዋን ስልክ ከሰጠችን ቢኒያው ይደውልለታል። እኔም ቤተሰቦቿ ጋር ደውዬ እናወራና እንዳልከው እናደርጋለን ማለት ነው። Thank you። Okay ጆሲ ወንድምነት እንዴት ነህ?
እግዚአብሔር ይመስገን። ኤርሚ እንዴት ነህ?
ደህና ነኝ። ጌታ ይባረክ። ተባረክ።
አሜን።